የእግዚአብሔር ማደሪያ ሆናችሁ እንዴት መኖር እንዳለባችሁ ባለማወቃችሁ በህይወታችሁ ብዙ ስብራት ሆኗል አለ። ምንድን ነው ፍጻሜ? እኛ ፍጻሜ ከክርስቶስ ጋር አይደለ ወይም? ስለምን ፍጻሜ ነው? በመጋዝ ሰው ሲቆረጥ ያለውን አይነት ስሜት ተሰማኝና በቃ መጮህ ጀመርኩ። Brain TB አለባት ተባለ። የእሱ መድኃኒት ስትወስድ ጉበቷን ነካው። ከጉበቷም ቀጥሎ ኩላሊቷን። እሺ፣ ስሜ ገሊላ በፍርዱ ይባላል። የመጣሁት ከዚሁ ከአዲስ አበባ ኮልፌ ከሚባል ሰፈር ነው። ከዚህ church ጋር የተገናኘሁት መጀመሪያ በዩቲዩብ ነው። Social media ሁላችንም ስለምንጠቀም መጀመሪያ በዩቲዩብ ነው የተገናኘሁት። ከዛ ወደ ቲቪ፣ ከዛ በአካል ወደ መምጣት መጥቻለሁ። ይህን ቲቪ ከማግኘቴ በፊት ግን የነበርኩበት ህይወት በጣም የወደቀ ወይ ደግሞ ተስፋ የሌለበት ጨለማ ህይወት ውስጥ ነበርኩ። ምንድን ነው የተፈጠረው? እኔ እንደ normal ሰው ክርስቲያን ወይ ጴንጤ ሁኜ ነበር ምኖረው። ከእግዚአብሔር ጋር personal ግንኙነት አልነበረኝም። እና በመሀል ድንገት እናቴ ትታመማለች እና እናቴ ስትታመም እኔ የማውቀው ኢየሱስ ያድናል ሲባል ነው። እኔ የማውቀው ሃይማኖት ውስጥ እግዚአብሔር እንደሚያድን ነው እና እሱን ነው ይዤ ዝም ብዬ የምኖረው። ስትታመም የመጀመሪያ ጊዜ አይኗ እንደሚያማት ነበር የምናውቀው እና ለእሱ ነበረ follow up የምናደርገው። ድንገት ግን sign ና symptom ኦቹ ሲበዙ ሐኪም ቤት ይዘናት ሄድን እና ስንሄድ ሙሉ ነገር ደህና ነች፣ ግን የስኳር በሽታ አለባት አሉን። እሺ ብለን የእሱን መድኃኒት መውሰድ ጀመረች። በዚህ መሀል የሆነ ቀን ላይ ከትምህርት ቤት ስመለስ ቤት እንደተቀመጥን እጃችን ላይ ወደቀች እና ወደ ሆስፒታል ሄድን። ወደ ሆስፒታል ስንሄድ በቃ ነገሮች ሁሉ ተቀየሩ። ደህና ነበረች የምንላት እናታችን ሁሉ ነገር ተቀይሮ ወደ ሞት መቅረብ ጀመረች እና እግዚአብሔር እኔ የማውቀው እኔ እግዚአብሔርን ማለት አላውቀውም ማለት ይቻላል። እንደ ማንኛውም ሰው ከቤተሰብ የወረስኩት ውርስ እንጂ ከእግዚአብሔር ጋር personal ነገር አልነበረኝም። እና እናቴ በጣም ስታመም እግዚአብሔርን እባክህን አድናት፣ ኢየሱስ ያድናል፣ ሰው አድናት አድናት ነበር የምለው። እና ነገሮች ጭራሽ እየባሱ መሄድ ጀመሩ። እናቴ የ brain TB አለባት ተባለ። የእሱ መድኃኒት ስትወስድ ጉበቷን ነካው። ከጉበቷም ቀጥሎ ኩላሊቷን። ከዛ ነገሮች ጭራሽ እየባሱ ሄዱና ነገሮች እየባሱ ሄዱ። ምንም ተስፋ የሚባል ነገር አጣሁኝና ግራ ገባኝ። በቃ ጨለማ ሆነ። የሰው normal cycle የሚባለው የህይወት ነገር ጠፋብኝ። በጣም የሚያስጠላ ፍርሃት፣ ሞት፣ የሞት ድባብ፣ በቃ መትረፍ የለም፣ ህይወት ያለ ሁላ አይመስልም ነበርና እናቴ ሞተች። እና እናቴ ስትሞት በቃ እኔ መጀመሪያ ለምን ትማሪያለሽ ብትሉኝ እናቴን ለማስደሰት፣ ለምን ትኖሪያለሽ ብሉኝ ከእሷ ጋር ያለኝ ነገር ስለምወደው ከእሷ ጋር በቃ እንደፈለግኩ እሷ አለችልኝ፣ ከእሷ ጋር ነው የምኖረው። እናቴ ነች የኔ ሁሉ ነገር። Life goal ሽ ምንድን ነው? እሷን ማስደሰት፣ መማረው ለእሷ ነው፣ ሁሉ ነገር ለእሷ ነው። እና እናቴ በዚህ ሁኔታ ስትሞት ሁሉ ነገር በቃ ጨለመ፣ መኖር ትርጉም አጣና መሞትን ማሰብ ጀመርኩኝ። እናቴ አንድ ወር ነው ሆስፒታል የቆየችው። አንድ ወር ሆስፒታል ስንቆይ ሌሊቱ ሙሉ አንተኛም ነበረ እና ከሆስፒታል በኋላ ሁሉ ነገር ነው ያስጠላኝ። በጣም ከባድ የነበረው ሌሊት አልተኛም። ከወጣሁ በኋላ ሌሊት መተኛት አልቻልኩም። ሌሊት በማልተኛበት ሰዓት ደግሞ ለመተኛት ይረዱኛል ያልኳቸውን በስልኬ ላይ social media ዎችን አያለው፣ ሰዎችን ለማውራት እሞክራለሁ። ጊዜ እንደዛ spend ማድረግ ጀመርኩኝ። አልተኛም፣ ጠዋት እነሳለሁ ምናምን። የዛን time ላይ የ12ኛ ክፍል ተማሪ ነበርኩና entrance ለመፈተን አንድ ወር ነው የቀረኝ። እናቴ ከሞተች በኋላ ወደዛ ነገር መግባት፣ ወደ ትምህርት cycle መግባት ከበደኝ እና ፈተና ተፈትኜ የጨረስኩ ግን ውጤት ጥሩ አልመጣም እና በጣም አዘንኩኝ። በቃ ተስፋ ያረኩት ነገር የለም፣ የምኖርበት ነገር ግራ ገባኝ። ምንም በቃ ምንም የሚታየኝ ነገር የለምና እሺ ብዬ ወደ ቤተ ክርስቲያኖች መሄድ ጀመርኩኝ። ህይወት እናንተ ጋር ያለው ኢየሱስ ያድናል ያላችሁት ህይወት ምንድን ነው ብዬ ለማወቅ፣ ክርስቲያን ማለት በቃ ሁሉን ነገር እንደ አዲስ ለመጀመር አሰብኩኝና።
ወደ ቤተክርስቲያኖች ሄድኩኝ፣ ግን የተለየ ነገር ምንም አላገኘሁም ምንም። እና በዚህ ሁሉ ሌሊቱን ሙሉ አልተኛም ብያችኋለሁ። በጣም ከባድ ነበር እሱ። አልተኛም። ጠዋት እንደ ጤነኛ ሰው እነሳለሁ ምናምን፣ ቀን ሙሉ ማድረግ ያለብኝን ቤተሰቦቼን እንትን በቃ ላለመረበሽ አደርጋለሁ። እነሱ ጠንክረው እንዲ ማለት እኔ እንደጠነከርኩ ሲያዩ hope ስለሚያገኙ እንደዛ አደርጋለሁ። በዚህ መሀል Christ Mission ን ድንገት በ social media አየሁ ሳይሆን የሆነ እዚህ የሚያወራ እዚህ የሚማር ሰው አወራ ነበርና ያወራኝ ነገር የተለየ ነገር ነው። እኔ ከማውቀው ካለሁበት ህይወት የተለየ ነው። እንዲህ ስለው እንደዛ ያለሁት እንደዚህ ነው ምናምን ስለው ሌላ ነገር ነው የሚያወራው። እና okay እሺ ከየት አመጣኸው ይሄን ነገር፣ እንዴት ነው ያወቀው? እኔም ፓስተር ሲል ሰምቼ ነው አለ። Okay እሺ ፓስተርክ ማን ነው ምናምን ብዬ Christ Mission mention አረግኝ፣ ማየት ጀመርኩኝና እኔም ሳይ ቤተሰቦቼ ማየት ጀመሩ። እቤታችን ውስጥ የነበረው ነገር በጣም ከባድ ነበረ። ጨለማ፣ በቃ ጨለማ ስላችሁ በፍጹም እንደዚህ አይነት ነገር እዚህ እኛ ጋር ይፈጠራል ብለን አላሰብንም ነበረ። በፍጹም እንደ ማለት በቃ normal ክርስቲያን ጴንጤ የሚኖረውን ህይወት ነበር የምኖረውና ጨለመ ነገሩ ሁሉና ፓስተር ማየት ስጀምር እነሱም ማየት ጀመሩና እህቴ እዚህ ቅርብ ነች የምትሰራው፣ መምጣት ጀመረች። አንድ ቀን እኛንም ጋበዘችና መጣን። ስንመጣ የዚህ ቀን የመጣን ቀን አርብ ነበረ እና መጀመሪያ የሚያወራው የዛን ቀን የሚሰብከው Prophet ብሩክ ነበረ እና የሚያወራው ይህ አመት የተወደደ አመት ነው እያለ ነው። እና እንዴ ምን ማለት ነው የተወደደ አመት ማለት? እኔ እንደዚህ ማለት ያለሁበት ሁኔታ እንደዛ የሚያስብል አልነበረም እና የሚያወራው ነገር ሌላ ዓለም እንዳለ አሳየኝ። በቃ እዚህ ቤት ውስጥ ሌላ ነገር አለ የሚለውን sense አደረኩ፣ አመንኩኝ። Okay እሺ ማወቅ ፈለግኩኝ፣ ጉጉት መጣ ውስጤ። ደስ ብሎን ወጣን የዛን ቀን። ከዛ ቀጠለ እዚህ church በቃ ከዛ ጊዜ በኋላ መምጣት ጀመርኩኝ። ያየሁት የተለየ ነገር አለ፣ ሌላ ቦታ ያላየሁት የሚሰራው ኢየሱስ እውነትን በተወደደ አመት ሰዎችን ይነካል። ሰዎች ሲነኩ ይወድቃሉ፣ ሰምቲ ይዳሰሳሉ፣ ኃይል ያገኛቸዋል ምናምንና እሺ ብዬ መምጣት ጀመርኩኝ። ጉጉት ውስጤ መጣ፣ መምጣት ጀመርኩኝ። ቀጠለ። በዚህ መሀል ውጤት fail አድርጎ ነበር ብያቸዋልና የምማረው ነገር ግራ ገባኝ። ምንድነው የምማረው? ያሰብኳቸው ነገሮች ሁሉ አልቀዋል ማለት በቃ ዜሮ ነው የገቡና ምንድን ነው የማደርገው ምናምን የሚል confusion ውስጥ ስገባ እህቴ ዝም ብላ ለምን ነርስ አትሆኝም ወይ የሆነ ነገር ትላለች። በቃ ትጠራለች field ኦችን ምናምን ነገርና እሷ ታይልኛለች ትምህርት ቤቶች። እሺ እንዴት ነው ግን እኔ ነርስ መሆነው? ድጋሜ እዛ በሽታ ውስጥ ድጋሜ እዛ ስቃይ ውስጥ እንዴት ነው የምመለሰው? እናቴ እንደዛ የሆነችበት ቦታ ላይ እንዴት ነው ድጋሜ የምቆመው የሚል እንትን ውስጥ ነበረና ግን already time ሄዷል። ትምህርት ቤቶች ሊዘጉ ስለሆን ግዴታ መመዝገብ አለብሽ ሲባል እሺ በቃ እሱንና የማታም ሌላ ትምህርት እማራለሁ ብዬ ጀመርኩኝ፣ እማር ጀመርኩኝ። በዚህ መሀል church እመጣለሁ። እዚህ ስመጣ በቃ እንደተለመደው የሚያወሩት ነገር ከኔ ህይወት ጋር በጣም የራቀ ግን እውነት ሆኖ እነሱ እየኖሩበት ያለ ነው እና ብዙ ምስክርነት ሰማለሁ። Higher Life ተምረን እንደዚህ ሆንን፣ በቃ እሺ በቃ ይሰራል እግዚአብሔር፣ እዚህ ያለው እግዚአብሔር እውነት ነው፣ እዚህ ያለው እግዚአብሔር የሚሰራ ነው፣ እዚህ ያለው እግዚአብሔር እውነት ነው ብዬ ውስጥ ያመነ እዚህ church መምጣት ጀመርኩኝና Higher Life ምስክርነት በጣም ስሰማ መማር እንደምፈልግ ጠየኳቸውና ዩዝ ነይና ትማሪያለሽ፣ ዩዝ ቅዳሜ ነው ያሉኝ። ዩዝ መምጣት ጀመርኩኝ። ዩዝ ስመጣ በእኔ ኩዮች ያሉ ልጆች ናቸው፣ እንደኔ ናቸው ሁሉም እና እንደኔ የሆኑ ሰዎች እግዚአብሔር የረዳቸው በጣም በጣም ያገዛቸው ማለት example አለማድረግ አልችልም። እነሱን ይችለውበታል፣ እግዚአብሔርን ይዘው መኖር ችለውበታል፣ ከእግዚአብሔር ጋር ህይወታቸውን align ማድረግ ችለውበታልና በቃ ተስፋ ተሰማኝ መኖር የሚያወሩት ነገር የእግዚአብሔር ኃይል ሲጸልዩ አብረው የሚሰራው እዛ ሲጸለይ ገና ሲዘመር ምናምን ይነካሉ ምናምን ነገር እሺ እግዚአብሔር ሆይ እኔንም እንደዚህ አድርገኝ ማለት ጀመርኩኝ። እኔንም እንደዚህ አድርገኝ፣ እኔንም እንደዚህ አድርገኝ ማለት ጀመርኩኝ። እኔም እንደ እስራኤላውያን ሁለቴ ነው ነፃ የወጣሁት። መጀመሪያ ጊዜ በትምህርት ነው። ፓስተርና ፓስተር አረጋ ያስተምሩ ነበር። እሑድ ቀን የቅባት ቀን ነበርና አስተማሩ። ፓስተር የዛኔ መጽሐፍ ቅዱስ ጥናት የጀመርንበት ጊዜ ነበርና የሚያወራው ነገር ይገባኝ ነበረ፣ በጣም ይገባኝ ነበር። በቃ even ሰው ሳይነግረኝ ገጹን ሁላ አውጥቼ ቶሎ ማንበብ ጀምር ነበርና ሲያስተምር ምን አለ? ስለ ዳዊት ነበር የሚያስተምረው። ዳዊት የእግዚአብሔርን ታቦት ሊያመጣ ሲሄድ በጣም በደስታ እየጨፈረ ደስ ብሎት ከእግዚአብሔር ጋር ለመሆን ካለው ጉጉት የተነሳ እየሮጠ ይሄድ ነበረ። ግን አያያዙን አለማወቃቸው ልማድ ማድረጋቸው ለእነሱ ስብራት ሆነ። ኦዛ ተሰበረ እና ያንን ቦታ የስብራት አለው እና ተመለሰ በሀዘን አለ። እና ብዙ ክርስቲያኖችም ከእግዚአብሔር ጋር የእግዚአብሔር ማደሪያ ሆናችሁ እንዴት መኖር እንዳለባችሁ ባለማወቃችሁ በህይወታችሁ ብዙ ስብራት ሆኗል አለ። በቃ ይሄ ነው እኔ ህይወት ጋር የሆነው፣ ይሄ ነው የተፈጠረው። እና እግዚአብሔር confirm እያደረገልኝ so እግዚአብሔር ሆይ የዛኔ ደግሞ ያ ወር ትንቢተ አዋጃችን ላይ የመጠገን ወር ነበረ፣ የመጽናናት ወር ነበረ። እና ለሜሪ ነገርኳት። እግዚአብሔር እንዲህ ሲል ልቤ ደስ ብሎኛል። እኔ እንደዛ መሆን ፈልጋለሁ፣ ያለሁበትን ችግር ስነግር አብረሽኝ በጸሎት ቁሚ ያልኳት። እግዚአብሔር በቃ እንደዚህ ሲያሳስብሽ ገና በቃ አንቺን አጽናንቶሻል ምናምን አለችኝ። የዛን ቀን እኔ ነፃ ወጣሁኝ። ፓስተር መቶ ጸለየልኝ እና ነፃ ወጣሁኝ። ደስ አለኝ። ህልም ነበር የሚመስለው። ወጥታው እሱ እዚህ ሲፈጠር ፓስተር ሰላም ሲለኝ ምናምን ምንም conscious አልነበርኩም። ወጥቼ ሰው ሲያቅፈኝ ነው ወደ ራሴ የተመለስኩትኝ እና የዛኔ ነፃ ወጣሁኝ። የምርም hope የመኖር ተስፋ፣ ሰው ቆሞ ሲሄድ ምናምን ደስ የሚለው ይመስላችኋል፣ ሲስቅ ሲጫወት ደስ የሚለው ይመስላችኋል፣ ውስጥ ያለውን አታውቁም ይላል ፓስተር። ማንም አያውቅም እኔ ውስጤ ምን እንዳለ፣ ቤተሰብ አያውቅም፣ ማንም አያውቅም። እኔና እግዚአብሔር ብቻ ነበር የምናውቀው። ሌሊት ሳልተኛ social media ዎችን ማየት አልፈልግም፣ ግን በቃ አማራጭ የለኝም። ስልኬ እስኪዘጋ እጠቀማለሁ እና ያ ውስጡን የሚያውቅ እግዚአብሔር መጥቶ አዳነኝ እና እግዚአብሔር ያድናል። አሁን እንደዚህ ህይወት ቀጠለ። እግዚአብሔር ድንቁን ያሳየኝ ጀመረ። በቤተሰቤም በእኔም የፓስተርን ትምህርቶች መስማት ከጀመርን በኋላ እዚህ church መተን join አረግን። እህቶቼን partner ሆኑ። ሁላችንም እዚህ መከታተል ጀመርን። እግዚአብሔር ረዳን፣ እግዚአብሔር አገዘን፣ ተጽናናን። ከልብ ስብራት፣ ከጨለማ፣ ግራ ከገባው align ካልሆነ ሃይማኖት ከሚመስል ህይወት እግዚአብሔር አወጣን። እውነተኛ የሆነውን እግዚአብሔር እዚህ መተን አገኘን። እኔ ደግሞ በቃ እግዚአብሔር አዳነኝና በዚህ መሀል የወጣቶች Rise and Shine የሚባል ፕሮግራም ተዘጋጅቷል ተባለ እና አዎ ደስ ይላል፣ እግዚአብሔር ይመስገን ምናምን ደስ ይላል አለን። ነፃ ከወጣ በኋላ አዎ ደስ ብሎኛል፣ እግዚአብሔር ረድቶኛል። ግን still memory ዎች ይመለሳሉ። ቤት ስሄድ ያለው ነገር memory flashback ያደርግና ይይዘኛል እና ሌሊት ድጋሚ አለመተኛቱ ይመጣ ነበር። እንትን ይለኝ ነበር፣ struggle ያደረገኝ ነበረ። ከዛ Rise and Shine ሲዘጋጅ የዛ ቀን የጌታ እራት ቀን ነበረ። ሁለተኛው ነፃ መውጣት ፕሮግራም ፍጻሜን የማስለቀቅ ፕሮግራም ጌታ እራት ቀን ነበረ እና የጌታ እራት ወሰድኩኝ። የዛን ቀን ፓስተር ስሟን አላውቅም፣ ውጭ ያለችው ፓስተር ይቅርታ፣ እሷ ነበረች የምታስተምረው እና ስለ ራሷ ከሀዘን እንዴት እንደተጽናናች ማውራት ጀመረች። እኔ በሀዘን ሰዓት እግዚአብሔር ውስጤ ምስጋና ሞላው ትላለች። እንዴ ይሄ ነገር ለእኔ ነው directly፣ ለማንም አይደለም። እንደዛ በሀዘን ተቀምጣ እሷ ደስታ የሞላት ምስጋና የሞላት ምን አግኝታ ነው? ያገኘችው ነገር አለ። የጌታን እራት ወሰድኩኝ። ከዛ ሁለተኛውን ነፃ መውጣት ፕሮግራም ለመካፈል ቦታ ያዝን። በጣም አመመኝ አመመኝ። የዛን ቀን ፓካውት ነው የለበስኩት፣ ሸሚዝ ለብሻለሁ፣ leather አድርጌያለሁ። ከዛ ድጋሚ አልቻልኩም፣ እያመመኝ ነበረ። Hoodie ገዛሁኝ። በቃ ሙቀት ተሰምቶኝ በብርድ ከሆነ ይሄ ነገር እንትን ያለው እንዲሻለኝ እና ለመካፈል ማለት ነው። ከዛ አልቻለኝም፣ በጣም እያመመኝ ነው እና መሀል worship ላይ ውጪ ውጪ የሚል ስሜት ነበር የሚሰማኝ። እንደዚህ አሞሽ ብትወድቂስ ብትወድቂስ ወደቅሽ ምናምን የሚል ድምፅ ነው የሚሰማኝ እና እንዴ አይ አይሆንም ምናምን ብዬ እንደምንም ጌታ ሆይ እያልኩኝ ቆየሁኝ። ፓስተር ማስተማር ሲጀምር ያ ስሜት ጠፋ። የምር መማር ጀመርኩኝ። የሚያስተምረው ነገር እንዳለ እየነካኝ መጣ። ማለት የዛን ቀን ነፃ ማውጣት ሁለተኛ ነበርና ሲያስተምር እያንዳንዱን እየዘረዘረ እያንዳንዱን እያብራራ ነበረ የሚያስተምረውና እኔ ነፃ መውጣት ሁለተኛው ሲመጣ በቃ ዘረዘርኩኝ። ነፃ መውጣት ከምፈልጋቸው ነገሮች ዘርዝሬ ጻፍኳቸው። ምንም በቃ ይሄ ሳልተኛ የማደርጋቸውን፣ ፊልም የማየውን፣ social media addict የሆንኩበትን በቃ እንዳለ ዘረዘርኳቸው። ማድረግ እየፈለኩ ማድረግ ያልቻልኳቸው ነገሮች እንዳለ ዘረዘርኳቸው። ከዛ ፓስተር እየጸለየ እንደዚህ confess አድርጎ እያለ ሲል እኔ በዛ ሰዓት እጄ በጣም የሚቆርጥ የሆነ በመጋዝ ሰው ሲቆረጥ ያለውን አይነት ስሜት ተሰማኝና በቃ መጮህ ጀመርኩኝ። የዛን time በጣም conscious ነበርኩ፣ ግን control ማላደርገው የእግዚአብሔር ኃይል ነበረ እና እግዚአብሔር ነፃ አወጣኝ ድጋሚ ፍጻሜን ከያዘ ነገር። ፍጻሜ ሲባል ግራ ይገባኝ ነበረ እና ዩዞችን ለመጠየቅ ሞክር ነበረ። ምንድን ነው ፍጻሜ? እኛ ፍጻሜ ከክርስቶስ ጋር አይደለ ወይም ስለምን ፍጻሜ ነው ነፃ የምንወጣው ምናምን ብዬ ጠይቅ ነበር እና ፓስተር ሲያስተምር ግልጽ ሆነልኝ እዚህ ምድር ላይ ስላለው የህይወት ጉዟችን። እግዚአብሔር መጀመሪያ እነዚህ ስድስት line ኦች አስተምሮን ነበር። መጀመሪያ መጠራት፣ መወሰን ምናምን የሚለውና ተጠርቻለሁ፣ ተወስኛለሁ። እግዚአብሔር ደግሞ እዚህ ምድር ላይ ያየልኝ ነገር አለ። ያንን መጻሜ ያንን ነገር ለመሆን ፍጻሜ መብቃት የምችለው ነጻ ስወጣ ነው ማለት የሚለውን understand አድርጌ ነው የመጣሁትና እንዳልካችሁ እኔ ነርስ ሆንኩኝ። Nursing እየተማርኩኝ ሆስፒታል መመለስ እኔ ለእኔ በጣም ከባድ ነበረ። በጣም ከባድ ነበረ። ምክንያቱም memory ወደኋላ ይመለስና ድጋሚ stuck እንዳላረግ ፈራ ነበረ። ከዛ ይህን ፕሮግራም ከተካፈልኩ በኋላ apprenticeship ነበረ፣ ሆስፒታል መሄድ ነበረብኝና ሆስፒታል ስሄድ ድጋሚ መጀመሪያ የደረሰኝ የህፃናት ward ነበር። እግዚአብሔር ሲረዳኝ ኃይሉን ከተቀበልኩ በኋላ መጀመሪያ የህፃናት ward ነበር። ከዛ ሲቀጥል ደግሞ ያለ ልጆች ጋር ስገባ የእናቴን አይነት የሆኑ ሰዎች ይገጥሙኝ ነበረ። እንደ እናቴ አይነት በሽታዎች ያሉባቸው ምናምን እና በጣም ይከብድ ነበረ። ግን እግዚአብሔር already ኃይሉን አስታጥቆ ነፃ አውጥቶ ስለላከኝ እግዚአብሔር ረድቶኝ ያንን መወጣት ቻልኩኝ። ከዛም አልፎ ደግሞ እዚህ እንዳልኳችሁ ነፃ ከወጣን በኋላ መንፈስ ቅዱስን መቀበል፣ ራእይን ማየት፣ የመንፈስ ቅዱስን ስጦታዎች መቀበል ነበረብንና እግዚአብሔር በጣም በኃይል ነክቶኝ ነበር። የዛን ቀን አልረሳውም። Experience አድርጌ የማላውቀውን ኃይል የምርም አግኝቼ ነበረ። ከዛ ስወጣ ፓስተር እንዳለው እግዚአብሔር ያየልን ነገር በውስጣችሁ ሲብላላ የነበረ፣ በውስጣችሁ ውስጥ ሲብላላ ሲቆይ የነበረ፣ አሁን ግን ወደ እውነት መጥቷል፣ አሁን ግን ይሆናል እያለ ነበር ሲጸልይልን የነበረው። በዛኛው Rise and Shine እኔ ውስጤ ሲብላላ የነበረው በሆነ time በቃ አይ ነው አሁን አቅም የለኝም፣ ግን ከሆነ ጊዜ በኋላ እግዚአብሔር ረድቶኝ ለሰዎች ኖሬ ነው ሞተው ሌላ ነገር አላረግም ብዬ ነበር ማስበው። እግዚአብሔር ነርስ ሲያረገኝ፣ ውስጤ ላይ ያንን passion ሲያስቀምጥ፣ እዚህ መጥቼ ነጻ ስወጣ ኃይሉን ስካፈል ለካ እግዚአብሔር ለዛ ነገር ብቁ እንደሆነ እያደረገኝ ነበር። እዛ ቦታ ላይ ተገኘው ተስፋ የሌላቸው፣ ተስፋ የሌላቸው ሳይሆን እዚህ ያለ ሰው ውጭ ያለ ሰው ወንጌልን መስማት ይችላል። አለመቀበል ምርጫ ሆኖ ላይቀበል ይችላል። እዛ ግን የሞት ጫፍ ላይ ሆኖ ነገ የለም፣ እነሱ ጋር ነገ የሚባል ነገር የለም፣ በሽታ አለ። ወንጌል የሚነግራቸው የለም። የሚሰጡት መድኃኒትን ነው፣ የሚሰጡት ምግብን ነው። ሌላ ነገር ምንም ተስፋ አያሳዩቸው። እዛ ቦታ ላይ ግን እግዚአብሔር እኔን ሲያስቀምጠኝ ለእነሱ ወንጌልን መናገር ችያለሁ። ተስፋ መሆን ችያለሁ። እና አንድ patient ገጠመኝ እንደ እናቴ አይነት፣ ጭራሽ እናቴን ያከማት ዶክተር መጣ እና ዋይ በጣም በጣም በዛን ቀን ፈራሁኝ። እና ያ ሰው ደግሞ የእኔ ብቸኛ ታካሚ ነበረ። ፈራው ምናምን ነገር ደነገጥኩኝ። አጋጣሚ አይደለም ያይ ነገር እንደዚህ ሁሉ ሲፈጠርና መጣ ምናምን ነገሮች ሁሉ ያስፈሩ ነበረ። ግን እግዚአብሔር ረዳኝና ለዛ ሰው መጸለይ ጀመርኩኝ። ለእናቴ መጸለይ አልቻልኩም። ለእናቴ እግዚአብሔር አለ ማለት አልቻልኩም። አሁን ግን እችላለሁ። አሁን የሚሰራው እግዚአብሔር ከኔ ጋር ነው። እዚህ ቤት ሲሰራ ያየሁት እግዚአብሔር ከኔ ጋር ወጥቷል፣ ከኔ ጋር ይሰራል ብዬ አመንኩኝ። ለዛ ሰው መጸለይ ጀመርኩ። ከዛ ያ ሰው mechanical ventilation ውስጥ ነው፣ በሙቀት ነው ያለው። በቃ የለም ማለት ይቻላል። ሁሉም ተስፋ ቆርጠውበታል። Alcohol withdrawal ነው ያለው፣ ምንም ተስፋ የለውም ባሉበት ሰዓት እግዚአብሔር ረዳኝ። ምን ይድናል የሚል እምነት ውስጥ ነበር አይቻለሁ። እዚህ ሰዎች እንዴት እግዚአብሔር እየሰራ እንዳዳናቸው አርብ ዕለት እያየሁኝማ አይሆንም፣ በቃ እግዚአብሔር ኃይል ለማዳን ነው፣ እግዚአብሔር ኃይል ለማዳን ነው። ያንን አመንኩ፣ ጸለይኩኝ። ያ ሰው ከ3 ቀን በኋላ ከ mechanical ventilation ወጣ። ያ ሰው በሳምንት ውስጥ ድኖ ወደ ቤቱ ሄደ። እግዚአብሔር ረዳኝ። እግዚአብሔር እዛ ቦታ እንድገኝ አደረገ። እና እግዚአብሔር ነገሮችን ሁሉ ለመልካም አድርጎ መጠቀም የሚችል አምላክ ነው። ውስጣችሁ ሲብላላ የነበረ ነገር ካለ እግዚአብሔር ወደ መሆን ያመጣዋል እንዳለው ፓስተር።
ለእኔ ሆኖልኛል። ለእኔ እግዚአብሔር አድርጎልኛል። ውስጥ ያስቀመጠውን ነገር እንዲሆን አድርጓል። እሱ ሳያንስ በጣም የሚገርመው እዚህ church አገልጋይ አድርጎኛል። ከፓስተር ጋር ቆሜ mic team አገለግላለሁ። አሁን ማለት ለሰዎች አጋጣሚ ነው የሚመስለው። አጋጣሚ አይደለም። ማለት ሌሎ ብዙ በኩል አገልግሎት አለ፣ ግን ለሚጸልይላቸው ሰዎች ቆመሽ አገልግይ ስባል አጋጣሚ አይደለም። እግዚአብሔር already ያሰበው ነገር ነው እና እግዚአብሔር መልካም ነው። ተነሽና አብሪ ሲል እግዚአብሔር እንድትነሱ ነው። ውስጣችሁ ያስቀመጠውን ነገር ያስነሳው። ምላችሁ እዚህ እግዚአብሔር ነው ሲል ነው በቃ፣ አድናለሁ ሲል አድናለሁ ነው። የሆነች ሴት መስክራለች። እግዚአብሔር ከዚህ የሚለውን ፓስተር የሚናገረው በልቤም በኩላሊቴም በአንጀቴም ስድ ነው ማድረጓለች። ሰርቶላት መስክራለች። እና እግዚአብሔር እዚህ ጋር ሆኖ የሚናገረውን ነገር እንደቻላችሁት አዎ ብላችሁ ምናችሁ ከተቀበላችሁ እውነት ነው እግዚአብሔር ይሰራል። እውነት ነው እግዚአብሔር ያደርጋል። እውነት ነው እግዚአብሔር ይፈውሳል። እግዚአብሔር ግራ የገባን ህይወት አላይን ያደርጋል።